ይኸው ተወለደ የዓለም መድኃኒት የዓለም።
እስቲ ሙሐዘ ጥበባት ዳንኤል ክብረት ማን ነው?
ሙሐዘ ጥበባት ዳንኤል ክብረት ሰው ነው። እነሱማ መስራት ያለባቸውን ሰርተዋል። በቃ ከዚህ በኋላ እኮ በወርቅ ቀለም ተጽፏል እኮ። በቃ የእነሱ ታሪክ ምን ብትለው ከዚህ በኋላ አይደበዝም እኮ። ሙስሊሙ፣ ክርስቲያኑ፣ ፕሮቴስታንቱ፣ ካቶሊኩ ሁሉም መሰከረላቸው እኮ። ቤተ ክህነት እኮ ስታሊንን የኢትዮጵያ ወጣቶች ወኪል ነው ብላ በጃፓኑ የዓለም አብያተ ክርስቲያናት ምክር ቤት ስብሰባ የላከች እኮ ናት ቤተ ክህነት ማለት። ምንድን ነው የሚያውቀው ስታሊን ንገረኝ። በማህበረ ቅዱሳን ጉዳይ እኮ እነ አባይ ፀሐዬ እዚህ ተሰብስበዋል እኮ። አሁን እኛ ለእነ አባይ ፀሐዬ የምንመጥን ሰዎች ነን? እውነት ለመናገር አይደለም። ለካ ከሴቶቻቸው ጋር ነው ስንጋጭ ነበር። ግማሽ ሚሊየን ሰንበት ተማሪ ያላት ቤተክርስቲያን፣ ዶግማዋን ቀኖናዋን የሚያውቁ ቤተክርስቲያን ያላት ቤተክርስቲያን እነዚህ ልጆቿን መላክ ትታ ስታሊንን የወጣቶች የሰንበት ትምህርት ቤት ወኪል ሆኖ እዛ እኔ አራተኛ ክፍል እያለሁ ነው የመጀመሪያው የኔ ግጥም ትንሣኤ መጽሔት ላይ ወጣሁ። ያን ጊዜ ነው የኢትዮጵያ ቤተክርስቲያን አከርካሪዋ መመታት የጀመረው። በነገራችን ላይ ዛሬ አይደለም፣ ዛሬ እኛ ያወቅንበት ቀን ነው እንጂ ችግሩ የተፈጠረው ዛሬ አይደለም። በቤተ መንግስቱ አካባቢ ነው ችግሩ የተፈጠረው። ሁለት ቤተ ክህነት እንዲፈጠር የተደረገ ጊዜ የተማሪዎች ንቅናቄ የሚባል ሲጀምር እኮ የኦርቶዶክስ ቤተክርስቲያን ምን አድርጎ ነው የሳላት? እሱን እኮ ነው። የተማሪዎች ንቅናቄ ብቻ አይደለም። በነገራችን ላይ የኢትዮጵያ የዘመናዊነት ጽንሰ ሀሳብ ኦርቶዶክስ ጠል ነው። የዘመናዊነት ጽንሰ ሀሳብ እሱን በደንብ መረዳት ከፈለግ ፍቅር እስከ መቃብር ማንበብ ነው። ቤተክርስቲያን ጉዳይ ላይ ከማይመለከተው ሰው ጋር ወይም ከማይመጥነኝ ሰው ጋር መነጋገር ብዙም አያስደስተኝም። በቃ ቤተክርስቲያን የማምንባት የምሞትላት ናት እንጂ የሆነ ሰው ጋር ይሄ ይቅር ይሄ ይደረግላት ብዬ የምነጋገርባት ጉዳይ አይደለችም። አገርም ለእኔ እንደዛ ናት። አቡነ ገብርኤል በረከታቸው ይደርብንና ሁሌ ይነግሩኝ ነበር እና እዛ የወጣቶች ስብሰባ በነበረበት ጊዜ ተሰብስበው ወጣቶቹ እያንዳንዱ የመጣበትን ሀገር መዝሙር ይዘምራል እና ስታሊን ጋር ደረሰ አሉ። እንግዲህ እኔ እስካሁን ያላለቀ መረጃ ነው። ወደ 150 አብያተ ክርስቲያናት አደጋ ደርሶባቸዋል። አንዳንዶቹ ደግሞ ሀብት ንብረታቸው ሙልጭ ተደርጎ የተወሰደ አብያተ ክርስቲያናት አሉ። የአራት ኪሎ ቤተ ክህነትና የቅድስት ማርያም ቤተ ክህነት ተብሎ ሁለት ቤተ ክህነት ለምን ነው የተፈጠረው? የቅድስት ማርያም ቤተ ክህነት ምን ሆነ ነው የሚባለው? አጥባቂ ሆነ፣ ስርዓት ህግ እንዲህ የሚል አጥባቂ ሆነ። ይህን አጥባቂ መነቅነቅ ሲያቅታቸው የአራት ኪሎ ቤተ ክህነት የሚባል ሌላ ተፈጠረ። ለድርድር ከማላቀርባቸው ወይም በእነሱ ጉዳይ ላይ ቁጭ ብዬ ከማልጨቃጨቅባቸው ሁለት ጉዳዮች አንዱ አገርና ቤተክርስቲያን ናቸው። መኖራችን ሲያናድደንና ሲያሳቅቀን የምንጽናናባቸው እነዚህ አባቶች ናቸው። አራቱ ብፁዓን አባቶች በአምደ ጽዮንና በሰይፈ አርዕድ ጊዜ እንደነበሩት እንደ አራቱ ኃያላን ነው እኔ የማያቸው። በቃ መስራት ያለባቸውን ሰርተዋል። አሁን እነዚህ አባቶች ከዚህ በኋላ ቢያርፉ ምንም በሰማይ አግኝተውታል ማግኘት ያለባቸው።
የዓለም መድኃኒት የዓለም መድኃኒት።